ግጭት ላይ ግጭቱ መነሻ ራሱ ሙስሊሙን ራሱ ሊያደርግ ይሞክራል። ከዛ ሌላኛው ደግሞ ይነሳና ይህ ችግር እንዲከሰት ያደረጉት ከሀሳቡም ከቦታውም ሩቅ የሆኑ መሀል ሀገር ያሉ ሰዎች ላይ ጣቱን ይቀሰራል። እነዚህ ነገሮች በአጠቃላይ እስካሁን ድረስ ኦፊሴላዊ በሆነ መልኩ ወጥቶ የአንድ የአማራ ክልል መንግስትም ሆነ ፌዴራል በተደራጀ መልኩ ፊት ለፊት ላይ ወጥቶ አላወገዘም። በተናጥል ጠቅላይ ሚኒስትር ዶክተር አብይም በትዊተር ገጻቸው ላይ ወይም በ Prime Minister Office page ኣቸው ላይ ተቃውሞታል። ደምሮትም ቢሆን የተቃወሙት ማለት ነው። ቤተ እምነትን የሚያቃጥሉ ሰዎችም ብሎ የትራንስፖርት ሚኒስትርም ተቃውመዋል። የአዲስ አበባ ከተማ ከንቲባም ተቃውመዋል። በግል መስጂድ ነው ብሎ ግን ችግሩን በትክክል ሊገልጽ በሚችል መልኩ ግን የገለጸ አካል የለም። ለምን? ባለቤቱን ካልናቁ የሚባል የአማራ ተረት አለ። ዛሬ እኛ ልንናቅና በዚህ አይነት መልኩ በተድበሰበሰ መልኩ ይህ ትልቅ ጉዳይ እንዲገለጽ የሆነው ችግሩን ወደ ሌላ ከመቀሰር ጣታችን ወደ ሌላ ከመቀሰራችን በፊት የመጀመሪያ ወደ ራሳችን መቀሰር መቻል አለብን። ጠንካራ ተቋም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጉዳዩን መቼ ነው ያወገዛችሁት? ሩቅ መሄድ ሳያስፈልግ ጉዳዩን በምን መልኩ ነው የገለጻችሁት? እዛ ላይ ያላችሁ አመራሮች፣ አባቶች፣ አንዳንዶቻችሁ ቲቪ ላይ ወዲያ ወጥታችሁ አውግዛችኋል። አንዳንዱ ችግሩን ላይ وضع اليد على الجرح የሚባል ነገር አለ። ችግሩ ላይ እጃችሁን ጣታችሁን ለማሳረፍ ስትሰጉ የተስተዋለበት ተጨባጭ አለ። ጠንካራ ተቋም ሙስሊሙ ስነካ ቀድሞ የሚጮህ አቅጣጫ የሚያስቀምጥ የተከበረና የተፈራ ማህበረሰብ እንዲሆን ምን አይነት መጅሊስ ነው ሊኖረን የሚገባ ነው? ትልቁ ነገር እዚህ ላይ ነው። ዛሬ ላይ እኛ በጥቃቅን ጥንት ዑለሞቻችን በተለያየ መልኩ address ያደርጓቸው በነበሩ ጉዳዮች ላይ ዛሬም ተጨቃጭቀን ጉዳዩን ለመቅረፍ ጥረት እናደርጋለን። ይህ በተሳሳተ መንገድ መሄድ ተብሎ መስሎ ነው የሚታየኝ ነው። ኺላፍ በዲናችን ውስጥ አዲስ ነገር አይደለም። ዲናችን ሰፊ ከመሆኑ አንድ የቁርአን አያ ምናልባት 20 30 ሙፈስሮች በ20 እና በ30 መልኩ ሊፈስሩ ይችላሉ። ከዛ ወጥተን ያንን ለባለቤቱ ለዑለሞቹ ለአባቶቹ ሰጥተን እንዴት አድርገን የተከበረን የታፈረን መብቱ ሙሉ በሙሉ ተከብሮ በዚች ሀገር ላይ በሀገራዊ ጉዳይ፣ በማህበራዊ ጉዳይ፣ በሁሉም ነገር ላይ የሚኖር ሙስሊምን እንዴት አድርገን እንፈጥራለን? ለዛ አባት የሚሆን ተቋም እንዴት ነው መፍጠር የሚቻለው? ዛሬ ላይ ሙስሊሙ አደጋ አንዣቦበታል። ብዙዎቻችን ግን እየታየን አይደለም ያለው። ሙስሊሙን ከፖለቲካው በተለያየ ምክንያት የማራቅና በሀገሪቷ ጉዳይ ላይ የወሳኝነት ሚና እንዳይወጣ የማድረግ ብዙ ጥረቶች አሉ። ታች ወርዶ ልጆቻችን እንዳይማሩ የሚያደርጉ ብዙ ጥረቶች አሉ። ልጆች ከትምህርት ቤት ሂጃብ ተከለከልን ብሎ መጅሊስ ሲሄዱ ዛሬም ሂዱ ዞር በሉ ብሎ የሚል መጅሊስ ከሆነ ሌላ ነው ማህበረሰቡ ዘንድ የሚፈጠረው። ከጥቃቅን ነገሮች ከትልልቅ ነገሮች ማለት ነው። ዛሬ መስጂድ ጥያቄ ማህበረሰቡ ጠይቆ በጊዜው በአግባቡ መልስ የማያገኝ እንዲያስገኝ የሚችል አካል ካልተፈጠረ እንዴት ነው የሚሆነው? ምናልባት የአዲስ አበባ እስልምና ጉዳይ ምክር ቤት አባላት እዚህ ያላችሁ ቦታ ካርታ ይሰጣችኋል ተብሎ ቀጠሮ ከተሰጠ ቃል ከተገባ ስንት ጊዜ ነው? ሌላውን አካል በመስሪያ ቤቱ ሄዶ ነው የሚሰጠው። አጎንብሶ ሄዶ ይሰጠዋል። ያኛውም ካባ ይሸልመዋል። እኛ ዛሬ ምን ያክል ነው እየተፈለግን ያለ ነው? እየለፋችሁ እየደከማችሁ እየተመላለሳችሁ እንደሆነ እንሰማለን እናያለን። መመላለሳችሁ ሳይሆን ስለዚህ ይሄ ተቋም ሊያስከብር ሊያስፈራ ሰው እንዲነሳላችሁ ከሌላ እኩል እንድትታዩ በሚያደርግ መልኩ እንዴት ነው መደራጀት ያለበት? የሁላችንም ጭንቀት መሆን የሚገባው እዚህ ላይ ነው። ዛሬ እኛ በመስሪያ ቤቱ ለምሳሌ መጅሊሱ በጊዜያዊነት 6 ወር ነው። ዛሬ 6 ወር አልፎታል። በእነዚህ ጊዜያት ውስጥ ሊያሻግረን በሚችል መልኩ በጠንካራ መሰረት ላይ ሊያስቆመን በሚችል መልኩ ምን ተሰርተዋል? በህግ እንድታወጅ ለፍተን ደክመን እስከ ሚኒስትሮች ምክር ቤት ድረስ ገብቷል። ከዛስ ምን ደረሰ ብሎ ማን ተከታተለው? ማን ጠየቀው? ማህበረሰቡን ሰብስባችሁ ዛሬ ላይ ማህበረሰቡ ቅሬታ አለው። አሁን ባለው መጅሊስ ላይ ምንድነው ቅሬታው? ምርጫ መቼ ነው የሚደረገው የሚል ህዝቡ ጥያቄ ነው። 6 ወሩ አልቋል። ህዝቡ ይህን ይጠይቃል። እናንተም ብቻ አይደለም የሚጠይቀን እና እኛን ደግሞ መልሶ ከዳችሁን፣ ሸጣችሁን፣ ምርጫ ይደረጋል የጊዜያዊነት ብላ ነው ብላችሁ እዛ አስቀምጣችሁ ቤታችሁ ገባችሁ፣ አላህ ፊት እንጠይቃችኋለን ይለናል ሰው ዛሬ እያላችሁ ነው አይደል? ልክ ናችሁ። ለዚህ ምናልባት ዝርዝር መልስ እኔ ብዙ አሁን በአከታትዬ እንዳላወራ እንሰጣለን። እኛም ዛሬ ላይ ትላንትም ስንታገል የነበረው አንድን ጀማዓ ለማንገስ መጅሊሱ የአንድ አስተሳሰብ የበላይነት ይዞ እንዲሄድ ሳይሆን የሁሉም ሙስሊም መብት ባመነው አቅጣጫ ተከብሮ እንዲሄድ የሚያደርግ መጅሊስ እንዲኖር ነው። ዛሬ አቋማችን ይሄ ነው። ሱፊን ለማንገስ፣ ሰለፊን ለማንገስ፣ ሱፊ ሰለፊ ለመባባል አይደለም። ለመጅሊሱ ላይ ጥረትም ትግልም ስናደርግ የነበር ነው ስለማያሻግረን። ይሄም ለሙስሊሙ የበላይነት፣ ለሙስሊሙ ልዕልና፣ ለዲኑ ክብር የሚመጥን ስላልሆነ በዚህ ጠዋትና ማታ መነታረክ ማለት ነው። ዛሬ ምርጫ ይደረጋል ሲባል መጅሊሱ ጊዜውን እንኳን ሲያራዝም ቅሬታ አለን። እኛም ቅሬታችን ምንድን ነው? ተሰብስባችሁ እንደ በፊቱ መጅሊስ ያው በሰራህ በግልጽ ማውራቱ የተሻለ ስለሆነ ማለት ነው። እናንተ እርስ በርሳችሁ ተሰብስባችሁ እናራዝማለን ከማለታችሁ በፊት ከህግም ከመርህም አንጻር ከሎጂክም አንጻር ቢያንስ ዋና ዋና በሚባሉ ክልሎችና ከተሞች ላይ ማህበረሰቡን ሰብስባችሁ በሰጣችሁን 6 ወር ጊዜ ውስጥ 4, 5 እነዚህ ነገሮችን ሰርተናል። ለመስራት ያቀድነው ደግሞ 1 2 3 4 5 እነዚህ ዝርዝር ነገሮችን ለመስራት አቅደናል። ጊዜ ከሰጣችሁን በእንዲህ ያክል ጊዜ ውስጥ በ2 ወር ውስጥ፣ በ3 ወር ውስጥ፣ በ6 ወር ጊዜ ውስጥ የተቀሩን ስራዎችን ለመጨረስ ዝግጁ ነን። አይ ልቀቁ ብላችሁ ካላችሁን ደግሞ ህዝብን ወክለን ነው እዚህ የተቀመጥነውና ለመውረድም ዝግጁ ነን ብላችሁ ማህበረሰቡን በየከተማው በየክልሉ ወርዳችሁ አወያይታችኋል ወይ? ህዝቡ የሚጠይቀውን ነው የሚጠይቃችሁ። እንደ እናንተ እኮ ናችሁ የምትጠየቁት። ተክቢራ ምንድን ነው? ጠይቃችኋል፣ አወያይታችኋል። ይሄ ነው አሁን መጅሊሱ ላይ ሰው እምነት አለው። አሁን ባለው መጅሊስ ላይ እምነት አለው፣ ተስፋ አልቆረጠበትም። ለምን? ታላላቅ አባቶች ናቸው መጅሊሱን እየመሩ ያሉት። ታላላቅ የሀገሪቷ ምሁራኖች ናቸው መጅሊሱ ላይ በቦርድ ደረጃ ያሉት። የአሰራር ግድፈቱን አስተካክሎ የእስካሁን ሂደቱን በግልጽ ወጥቶ ለህዝቡ ሪፖርት አቅርቦ የህዝቡ ችግርን ተጋርቶ ይህ ከህዝቡ ስሜት ጋር ተዋህዶ የሚሄድ መጅሊስ ነው ህዝቡ የሚፈልገው። ግልጽ ነው። ይሄንን አሁን በዚህ ጉባኤ ላይ አቅጣጫ እንዲያዝበት ብዬ ተስፋ የማደርገው በቀጣይ ወደ ማህበረሰቡ ተወርዶ እስካሁን የተሰራ ስራ፣ የገጠሙ ችግሮች፣ የተካሄዱ ሂደቶች በቁጥር 1 2 3 ተብሎ ህዝቡ ሲፈልግ ያራዝም፣ አልፈልግም እናንተ ውረዱ ሌላ ሰው ይምጣ ይበል፣ አዎ ቀጥሉልን ይበል። የህዝቡ ባለቤትነትን እየናድን እየጣስን ከሄደን ሰው እንደ ትላንትናው መጅሊስ አይወክለኝም ወደ ማለት ይሄዳል። ሌላ ትግል፣ ሌላ ሰጣ ገባ፣ ሌላ መስዋዕትነት ውስጥ ነው የምንገባው። ያ ደግሞ አንፈልግም እኛ። ግልጽ ነው አይደል? አባቶች ናችሁ እዚህ ያላችሁት፣ ወቅታዊ ተጨባጭን የምትረዱ፣ የዓለምን ፖለቲካ እንኳን ከሀገሪቷ ፖለቲካ አልፋችሁ የዓለምን ፖለቲካ የምትገነዘቡ አባቶች እዚህ ስላላችሁ ማለት ነው። ዛሬ እንዲህ አይነት በዚህ አይነት መልኩ ተሰባስቦ በዚህ አይነት መልኩ ቁጭ ብሎ መወያየት ማለት እጅግ በጣም ትልቅ ነገር ነው። ሰው ከተመካከረ፣ ከተወያየ፣ ልቡን ከከፈተ አላህም የሰማይ ረሕመት በሩን ይከፍትለታል። አንድነቱንም በዚህ መልኩ ስር መሰረቱ መሬት ላይ የቆመ ማድረግም በጣም ይቻላል። እኛ ኢትዮጵያ ውስጥ ቁጥራችን ብዙ ነው፣ ሚናችን ግን እዚህ ግባ የሚባል ነገር አይደለም። አንከበርም። ያልተከበርነው ለምንድን ነው? ጠንካራ ተቋም ስለሌለን፣ ጠንካራ መርጅዕ ስለሌለን፣ ፈትዋ እንደኔ አይነት ቢጤ ወጠጤ ተነስቶ በየመስመሩ ፈትዋ ስለሚሰጥ፣ በሙስሊሙ ጉዳይ በየመስመሩ እዛም እዚህም ባለቤት ነኝ ብሎ የሚል አካል ስላለ፣ ለምን እዚህኛው ባለቤት ነው ተብሎ የተቀመጠው ከህዝቡ ፍጥነት ጋር፣ ከህዝቡ ስሜት ጋር፣ ከወቅታዊ ሂደት ጋር በተመጣጠነ መልኩ መራመድ ባለመቻሉ ይሄ ምንን እየሸረሸረ ይሄዳል? Trust ን፣ እምነትን እየሸረሸረ ይሄዳል ማለት ነው። ሀገሪቷ በሰላም እጦት እዛም እዚህም ትናጣለች። አንድ የኢትዮጵያ እስልምና ጉዳይ የኦሮሚያ እስልምና ጉዳይ ከሐረር ዑለሞች ጋር በመተባበር የሰላም ኮንፈረንስን እዛ በማዘጋጀቱ ብቻ ምን ያክል exaggerate ተደርጎ ትልቅ ነገር እንደተሰራ ተደርጎ እንደተወሰደ አይታችኋል። ትልቅ ስራ ተብሎ ሀገራዊ ጉዳይ ላይ ከማንም ቀድመን ሰላም ጉዳይ፣ አንድነት፣ ተከባብሮ መኖር ላይ ማንም አጀንዳ ሊነጥቀን ባልተገባ ነበር። እኛ ግን ዛሬ ዑለማው ከወጣቱ ራሱን እያራቀ፣ በአንድ በኩል መንግስትንም አላግባብ እየፈራ፣ የትላንትናው ትራውማ፣ ትላንትና ውስጣችን ላይ የተፈጠረው ስጋት አለ። በቃ መንግስትን በትልቁም በትንሹም ነገር መፍራት፣ መንግስት ምን ይላል፣ መንግስት ይወድ ይሁን ይጠላ ይሁን እንዴ? መንግስት ሁሌ የሚወደው ምንድን ነው? መንግስት የትኛውም ሀገር መንግስት የሚሰግድለትን ይወዳል። አሚን ወዴት ብሎ ሁሌ የሚልን ይወዳል። ትንሽ ቆም ብሎ ለምን፣ እንዴት፣ ኬት ምናምን ብሎ የሚጠይቅን የትኛውም መንግስት the most democratic የሚባሉ ሀገራት አሜሪካ መንግስት አይወድም እንዲህ አይነት ነገር። ለምን፣ እንዴት ብሎ የሚልም ማንም አይወድም። ስለዚህ ገና ዲሞክራሲ ባልተገነባበት ሀገር ውስጥ መንግስት እያንዳንዱ የሆነ ስራ ለመስራት መንግስት ምን ይላል፣ ይወድ ይሁን ይጠላ ይሁን ማለት የለብን። ከዚህ መውጣት አለብን። አላህ ይወዳል ወይ? እንደ ዑለማ አላህ ይደሰትበታል ወይ? ሙስሊሙንማ አንድ አድርጎ ወደፊት ያሻግራል ወይ? በዚች ሀገር ላይ ሙስሊሙ ተከብሮ ሀገሪቷ ጉዳይ ላይ በሚገባው ቁመና ላይ ተገኝቶ ወደፊት እንዲጓዝ ያግዛል፣ ይረዳል ወይ የሚል ነው እኛን አባቶች የሃይማኖት አባቶችን ሊያስጨንቅ የሚገባው። እዛ የፖለቲካ መንደር የሚወራው የሚቦካው ነገር የዑለማ የዲን አባቶች ጭንቀት ሊሆን አይገባም። ጆሮ መስጠቱ ጥሩ ነው። እርምጃችንን ግን በዛ ልክ እየለካን ከሄድን አንድ አላህ ያስቀመጠልንን principle መርህ ሁሌ መርሳት የለብንም። ዓለማዊ ስርዓትን የሚያራምዱ ሰዎች ዲንን አይወዱም። ግልጽ ነው አይደል? ዓለማዊ ስርዓት የ secularism የሚባል አሁን በዘመኑ ባለው ዲንን አይወዱም። ግን ተቻችሎ ዲንን ተጠቅሞ ለሚፈልጉት ግብ ለመድረስ ግን ሁልጊዜም ይፈልጋሉ። ይሄ የሁሉም የጋራ ተመሳሳይ ነገር ነው። ስለዚህ እናንተ አባቶች ትልቅ ታሪካዊ አጋጣሚ ላይ ነው ያላችሁት። የቀጣይ የኢትዮጵያ ሙስሊሞች ዕጣ ፋንታ አሁን ነው የሚወሰነው። ተረግጠን መኖር እና ተከብረን መኖር መካከል ውሳኔው አሁን በሽግግር ወቅት በምንሰራው ስራ ላይ ነው የሚመሰረተው። ስለዚህ በተቻለ መጠን ከዚህ ቤት የምንወጣው መጅሊሱን በህግም ህጋዊ ቁመና ያለው መጅሊስ እንዲሆን የምናደርግበት ጥረት ላይ አንድ ሁለት ሶስት ብላችሁ መስማማትን ይጠይቃል። በሙስሊሙ ላይ በየቦታው የሚደርሱ ጥቃቶችን በማያዳግም መልኩ ቆሞ ይህን ድርጊት የፈጸሙ አካላትን የህግ ጠበቃ አቁማችሁ ገንዘብ ከፍላችሁት ለህግ እንዲቀርቡ ከዚህ በኋላ ከለላ እንዲደረግላችሁ የማድረግ የዚህ ቤት የሃይማኖት አባቶች ግዴታ ነው። ከአሁን በኋላ ልጆቻችን ትምህርት ቤት ሲማሩ፣ ነጋዴዎቻችን ንግድ ሲነግዱ ሙስሊም በመሆናቸው የሚደርስባቸውን የተናጠልም የጋራ ጥቃትንም መከላከል፣ መመከት፣ አጋልጣችሁ ለህግ የማቅረብ ጉዳይ የእናንተ የመጅሊሱ ኃላፊነት ነው።
መጅሊሱ በዚህ አይነት ስሜት ነው ህዝበ ሙስሊሙን አባት ሆኖ ሊመራው የሚገባው የሚል ሀሳብ አለኝ። ሌሎች ወንድሞችም ስላሉ እነሱም የተወሰነ ነገር ይላሉ ብዬ ተስፋ አደርጋለሁ። አሁን ያልኳትን በአጭሩ በኦሮምኛ ለማለት እፈልጋለሁ። አጭር ነገር gabaabinaan wanti nan jechuu barbaade, waltajjiin akka kanaa kun waltajjii uummanni muslimaadhaa bara.